የተባበሩት መንግስታት ዓለም አቀፍ ሕግን፣ ደህንነት፣ የኢኮኖሚ ልማት፣ ማህበራዊ እድገትና ሰብአዊ መብቶችን በዓለም ዙሪያ ለሚገኙ ሀገሮች ለማስከበር በአውሮፓውያኑ የዘመን ቀመር 1945 ዓ.ም የተቋቋመ ዓለም አቀፋዊ ድርጅት ነው። ድርጅቱ ከ190 በላይ አባል ሀገራት ያካተተ ቢሆንም ከተመሰረተበት ጊዜ አንስቶ የሀያላን ሀገራት የፖለቲካ ፍላጎት ማስጠበቂያ ሆኖ ቆይቷል በሚል ይተቻል። ምክንያቱ ደግሞ የሁለተኛው የዓለም ጦርነት አሸናፊ ሀገራትን ፍላጎት መሰረት አድርጎ መቋቋሙና ሀያላኑ እንዳሻቸው ፖለቲካዊ ፍላጎታቸውን ሲያሳኩበት መቆየታቸው ነው። በኢትዮጵያ የሰሜኑ የሀገሪቱ ክፍል አሸባሪ ህወሓት ካስጀመረው ጦርነት ጊዜ አንስቶ የተባበሩት መንግስታት ጦርነቱን የጀመረውን ህወሓትን ከማውገዝ ይልቅ ለቡድኑ በስውርም ቢሆን ድጋፍ ሲያደርግ ተስተውሏል። በሌላ በኩል አሸባሪው ህወሓት ወረራ በፈጸመባቸው አማራና አፋር ክልሎች ያደረሰውን የጅምላ ግድያና ዘረፋም በአጠቃላይ የሰብአዊ መብት ጥሰት ድርጅቱ ሲያወግዝ አለመስተዋሉ ፍትሐዊነትን ተመርኩዞ አለመመስረቱን የሚያሳይ ነው። የተባበሩት መንግስታት የጸጥታው ምክር ቤት በጉዳዩ ላይ እንኳን ተሰብስቦ ሊመክር ይቅርና የሽብር ቡድኑን ድርጊት በአግባቡ ሲያወግዝ አልታየም። አሸባሪ ህወሓት በዓለም አቀፍ ደረጃ በህግ የሚያስጠይቀውን ህጻናትን ለጦርነት በማሰለፍ የጦር ወንጀል ሲፈጽም የጸጥታው ምክር ቤት የቡድኑን ድርጊት አንድ ጊዜም መኮነንን አልመረጠም። ይልቁንም አሸባሪው ቡድን በሀሰት ክስ ሲያቀርብ የቡድኑን ውንጀላ ማጉላትና የቡድኑን ድምጽ ለማሰማት ግን የጸጥታው ምክር ቤት የሚቀድመው አይኖርም።
ግጭት ባለበት፣ ጦርነት ባለበት አካባቢ ህጻናትን በማንኛውም መንገድ እዛ አካባቢ እንዲደርሱ በማድረግ የመጠቀምን ሁኔታ ነው ዓለም አቀፉ ሕግ የጦር ወንጀለኝነት ነው የሚፈርጀው። በሚያሳዝን ሁኔታ አሁን ባለው ሁኔታ ይሄንን አውጥቶ የጦር ወንጀለኝነት ነው ብሎ በተባበሩት መንግስታት ጸጥታ ምክር ቤትም አቅርቦ በዓለም አቀፍ የጦር ወንጀል ፍርድ ቤት አቅርቦ እነዚህ ቡድኖችን ህጻናትን ጥቅሞችን የሚያስከስስ አካል ከመጥፋቱ በስተቀር በጣም ግልጽ እንደሚታየው ህጻናቱ እነሱን ያመኑት ነገር ስለሆነ ማለት ነው።
አሸባሪው ህወሓት በትግራይ ህዝብ ስም የሚገባ የሰብአዊ እርዳታን ለወታደራዊ ዓላማው ሲያውልና ከትግራይ ህዝብ ጉሮሮ ነጥቆ ለታጣቂዎቹ ሲመግብም የተባበሩት መንግስታት አይቶ እንዳላየ ማለፍ መርጧል። ቡድኑ በኢትዮጵያ መንግስት በኩል ለሰላም የሚሰጡ በርካታ እድሎችን እንደ መልካም አጋጣሚ በመጠቀም በሶስት ዙር የጦርነት ነጋሪት በመጎሰም በአጎራባች አማራና አፋር ክልሎች ላይ ጥቃት በማድረስ ሰብአዊ ጥሰት ሲፈጽም፣ ንብረት ሲያወድም፣ የመሰረተ ልማቶችን እንዳልነበሩ ሲያደርግ ይኸው ድርጅት ዝምታ መርጧል። የሽብር ቡድኑ በትግራይ ህዝብ የሚነግድ መሆኑን ለማሳወቅ በተለያዩ ጊዜያት የሚደረጉ ጥረቶችንም ጆሮ ዳባ ልበስ ብሎታል። ድርጅቱ በዓለም ላይ ሰላምና መረጋጋትን ለማስፈን ቢቋቋምም ይህ ሁሉ ድርጊቱ የሚያሳየው ግን በተቃራኒ መንገድ እየሄደ እንደሚገኝ ነው። የጸጥታው ምክር ቤት ከዚህ ቀደም በአፍሪካና በሌሎች ሀገራት ያሳለፋቸው ውሳኔዎች ሀገራቱን አለመረጋጋት ውስጥ በመክተት ለችግር መዳረጉም የሚነሳ ነው።
የሚሰጡት እርዳታ መሰረት ማድረግ ያለበት ይሄንኑ ሲቪሊያኑን እንዴት አድርገው እናቋቁም በሚል ነው እንጂ ከዚህ ከጦሩ ጋራ ግንኙነት ማድረግ የለባቸውም በሚል የተቀመጡ መርሆች አሉ። እነዛ መርሆቹ ራሳቸው እየጣሱ ነው። ጸጥታው ምክር ቤትም የተሰሩትን እነዚህ ዓለም አቀፍ መርሆችን በመጣስ፣ የ humanitarian መርሆችን በመጣስ አሁን ያልሽው ቅድም የጠቀሻቸው ነገሮችን እህሎችን ለአማጺ ቡድኖች ሁላ የማስተላለፉን ሁኔታ መሰረት በማድረግ በፎቶግራፍ በሌሎችን በማስደገፍ የማቅረብ ነው። ዞሮ ዞሮ ግን ከሴንሸር የበለጠ ይሄ መገሰጽ፣ እንደዚህ አድርገናል ብሎ ይቅርታ ከመጠየቅ ውጪ እነዚህ የዓለም አቀፍ ድርጅቶች ያለው experience የሚያሳይ ትልቅ ዓለም አቀፍ ሕግ ክፍተት ነው።
ይህም አንዳንድ ምዕራባውያን ሀገራት ምክር ቤቱን በመጠቀም በኢትዮጵያ ላይ ተመሳሳይ ድርጊት ለመፈጸም እየሰሩ እንደሆነም ማሳያ ተደርጎ መውሰድ የሚቻል ነው። ኢትዮጵያ በሱዳን በኩል ጦርነት ሲደረግባት ድርጅቱ እንደ ልማዱ ምንም አላለም። ለአሸባሪ ቡድኑ መሳሪያ በመላክ የማስታጠቅ ስራ ሲሰራ፣ ህጻናትን ከዓለም አቀፍ ሕግጋት በሚጻረር መልኩ ለጦርነት ሲማግድም ዝምታውን መርጧል። ታዲያ አሁን ላይ ለሰላም ቅድሚያ እንስጥ፣ ህዝብ በሰላም ወጥቶ ይግባ፣ እፎይታን የሚያገኝ በሚል ሲጠየቅ የነበረው ሽብርተኛው የህወሓት ቡድን በአመራሩ ደብረጽዮን ገብረ ሚካኤል በኩል ግጭት የማቆም ሂደትና ሰላምን የማስፈን ሂደትን ያካተተ ደብዳቤ ለተባበሩት መንግስታት የጸጥታው ምክር ቤት ከሰሞኑ መጻፉን ተከትሎ በኢትዮጵያ ጉዳይ ለመወያየት በአንዳንድ ምዕራባውያን ሀገራት ጥሪ ቀርቧል። ይህም ለሽብር ቡድኑ ያላቸውን ተቆርቋሪነት የሚያሳይ ቢሆንም ጥሪው በተደጋጋሚ ቢደረግም ውድቅ ተደርጓል። ሲጀመር የተቋሙ አመሰራረት ለዓለም አቀፍ ደህንነት ስጋት የሆኑ ጉዳዮች ላይ መክሮ ውሳኔ ማሳለፍ እንጂ የሀገራትን ሉዓላዊነት በሚጋፋ መልኩ በሀገራት የውስጥ ጉዳይ ገብቶ መፈትፈት አይደለም። የዚህም ስልጣን የለውም። ድርጅቱ ግን ከዓለም አቀፍ ሕግጋት በማፈንገጥ በተደጋጋሚ በኢትዮጵያ የውስጥ ጉዳይ ለመግባት ሞክሯል። አሸባሪው ትህነግ የደቀነውን አደጋ ኢትዮጵያ በሚገባ መቀልበስ የሚችል አቅም ያላት በመሆኑ የዓለም አቀፍ የጸጥታና ደህንነት ስጋት ሊሆን አይችልም። እናም የጸጥታው ምክር ቤት በጉዳዩ ላይ ስብሰባ መጥራትም ሆነ መቀመጥ አይችልም። አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የፖለቲካ ፍላጎታቸውን ለመጫን የተባበሩት መንግስታትን ጨምሮ ሌሎች ዓለም አቀፍ ተቋማትን እንደ ፖለቲካ መሳሪያ እየተጠቀሙ መሆኑ ድርጅቱ ከወገንተኝነት የጸዳ እንዳልሆነ የሚያመላክት ነው። የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ የሚያካሂደውና ለማካሄድ የሚጠራው ተደጋጋሚ ስብሰባ አንዳንድ ምዕራባውያን ሀገራት ድርጅቱን ለፖለቲካ ፍላጎታቸው መጠቀሚያነት እንደዳረጉትም ማሳያ ተደርጎ የሚወሰድ ነው። የመጨረሻ ግቡም ኢትዮጵያን በማዳከም ካላት መልክዓ ምድራዊ አቀማመጥ የሚመነጩ የፖለቲካ ፍላጎቶችን ማሳካት እንደሆነም ይታመናል። ኢትዮጵያ የአሸባሪው ትህነግ ጉዳይ የውስጥ ጉዳዩ ነው። የሌሎች ሀገራትም ሆነ ዓለም አቀፍ ተቋማት ጣልቃ ገብነት ተገቢ እንዳልሆነ ሁሉም የሚስማማበት ሀቅ ነው። የተባበሩት መንግስታት የጸጥታው ምክር ቤትም ሆነ ሌሎች ዓለም አቀፍ ተቋማት እንዲሁም ሀገራት ጉዳዩ ዓለም አቀፍ የደህንነት ስጋትን የሚያስከትል እስካልሆነ ድረስ በአንድ ሉዓላዊት ሀገር የውስጥ ጉዳይ ጣልቃ የመግባት ስልጣን የላቸውምና ይህንን ዓለም አቀፍ ሕግ ሊያከብሩ ይገባል።